ሰላም ጤና ይስጥልን የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሶስት አጫጭር መረጃዎች ናቸው። የመጀመሪያው መረጃ በአማራ ክልል የፋኖ እንቅስቃሴ እየተጠናከረ እንደመጣ ተነግሯል። አፋኙ ቡድን በጎጃም ዋጋ እየከፈለ እንደሚገኝ ተሰምቷል። በጎጃም እነ ዘመነ ካሴ ራሳቸውን የመከላከል እርምጃቸውን አጠናክሮ እንደቀጠሉ ተሰምቷል። እስካሁን እርምጃ እየተወሰደባቸው በርካታ እንደሆኑ ተሰምቷል። ዝርዝሩን እንመለከታለን። በሌላ መረጃ ደግሞ የአብይ ብልጽግና ፓርቲ ከፍተኛ ፍርሃት ውስጥ እንደሚገኝ ተሰምቷል። በአማራ ክልል እየተጠናከረ የመጣው የፋኖ እንቅስቃሴና እንዲሁም ደግሞ ታፍኖ የሚገኘው ህብረተሰብ ከዛሬ ነገ ይነሳል የሚለው ፍራቻ ተጠናክሮ መቀጠሉ ተሰምቷል። በአዲስ አበባም ከፍተኛ ፍርሃት እንዳለባቸው ተሰምቷል። ዝርዝሩን እንመለከታለን። በሌላ መረጃ ደግሞ ከነ ዘመነ ካሴ የሽምቅ ውጊያ በተጨማሪ ተጨማሪ ህዝብን የሚያንቀሳቅሱ እርምጃዎች ይፋ ተደርጓል። ዝርዝሩን እንመለከታለን። እስከ ፍጻሜው አብረን እንቆይም። ህዝብ በአብይ መንግስት ላይ ከዜሮ በታች አመኔታ እንዳለው ተነገረም። መንግስት ነኝ ባዩ ኃላፊነቱን መወጣት ዜጎችን ከጥቃትና ከሽብር መከላከል ስላልቻለ እንደው አንዱ አሸባሪና ወንበዴ ራሱ መንግስት እንደሆነ ተነግሯል። መንግስት አለ ማለት ስለማይቻል ታዲያ ህዝብ ራሱን ለመጠበቅ ይደራጃል፣ ይታጠቃል። የፋኖ እንቅስቃሴ ማለት የዚህ ህዝብ ራስን የመከላከል እንቅስቃሴ ነው። ለዚህ ነው ፋኖ ማለት ህዝብ ነው የምንለው። ታስታውሳላችሁ፣ እነ አብይ አህመድ ህወሓት ዱቄት ሆናለች፣ ጁንታው ስጋት አይሆንም፣ ጁንታው ስጋት አይሆንም፣ በዋሻ ገደል ለገደል እየተቅበዘበዘ ነው፣ የሚያደርጉትን ሁሉ ከ situation room እያየናቸው ነው ወዘተ እያሉ ሲቀደዱና ሽምጥጥ አድርጎ ሲዋሹ የነበረ ጊዜ ያኔ ህዝቡ እነሱን አምኖ መንግስት አለ ብሎ ተረጋግቶ ባለበት ጊዜ ነው ወያኔዎች ሳይታሰብ ወሮ ግማሹን የአማራ ክልል እያወደሙት። ያኔ በብዙ ቦታ የአብይ ጦር ሰራዊት መሳሪያውን ጥሎ ሲፈረጥጥ ነበረ፣ እንኳን ህዝቡን ሊጠበቅም። እነ አብይ እየዋሹ ነው ህዝቡን ያስበሉትም። በባዶ እየፎከሩ ነው ህዝቡን ያስፈጁትም። ለዚህም ነው ህዝቡ በድጋሚ መሰቃየት ስለማይፈልግ በነ አብይ ላይ ከዜሮ በታች negative እምነት ስለሆነ ያለው ራሱን በፋኖ አደራጅቶ እየተንቀሳቀሰ የሚገኘው። ታዲያ የአብይ አስተዳደር ኦነግ እንደ ልቡ ሲሆን ዝም እያለ፣ ህወሓቶቹ ሲመጡ እየተርበደበደ ጡንቻውን ፋኖ ላይ ለማሳየት ደፍ ደፍ እያለ ነው። ይሄ አደገኛ አካሄድ የሚያዋጣው ከሆነ የምናየው ይሆናል። አብይ አህመድ ላለፉት ጥቂት ወራት ብዙ ወታደሮች ስላሰለጠነ ምልምሎች አግኝቶ ወታደራዊ አቅም ገንብቻለሁ፣ የፈለግኩትን አንበረክካለሁ የሚል አስተሳሰብ ውስጡን ሞልቶት ሊሆን ይችላል። ወታደርና ትርኢት ማሳየትና የወታደር ልብስ ለብሶ መታየት አይደለም። ጦርነት በወታደር ብዛት አይወሰንም። ለጦርነት ስትራቴጂ የህዝብ ድጋፍና በሳል የጦር አመራሮች ያስፈልጋሉ። የአብይ አህመድ ጦር ከነዚህ አንዳቸውም የለውም። ግርማ ካሳ ይናገራል። ይሄ የሚታይ ሀቅ ነው። እንደ በፊቱ ከዳር እስከ ዳር ተነስ ዝመት የመጣውን ጦር ወይም ወራሪ ቡድን በመሰረታዊ መከላከያ ሰራዊት መቋቋም የምንችለው አይደለም ቢል የሚነሳ የለም ብሏል። ይሄም በሙሉ ልባችን መናገር ይቻላል። በተለይ የአማራ ህዝባችን በአብይ አህመድ ስሜት ቀስቃሽ ንግግር ተታሎ ደም ከተቀባው የትግራይ ህዝብ ጋር እርቀ ሰላም እንደሚጀምሩ ጥርጥር የለውም። መሰረቱ ተጀምሯል። በነገራችን ላይ ህወሓትም በ1983 ዓመተ ምህረት መንገድ እየመራ 4 ኪሎ ያስገባው ከአማራ ኃይል ጋር ጥምረት ሲጀምር እንደሆነ አብይ የዘነጋው ይመስላል። የአብይ ብልጽግና ድብና አድርጎ በጣም ፈርቷል። የዛሬው የፌዴራል ፖሊስ በዘመኑ እጅግ በጣም ግዙፍ ዘመናዊ ጦር እንደነበረው ይታወሳል። ከወደ ሰሜን ጦርነቱ እየጠነከረ ሲመጣ ወታደሩ የአደባባይ show አዘውትሮ ነበረም። ይህም ማሳያው ጭንቀት እንደነበረ ይነገራል። በተለይ አዲስ አበባ አመፅ እንዳይነሳ ማስፈራሪያ ነበረ ተብሏል።
የአብይ ብልጽግና በተመሳሳይ የጀመረው አፈና የማይወጣው አጣብቂኝ ውስጥ ከቶታል። በጎጃም የፋኖ እንቅስቃሴ ሙሉ በሙሉ ወደ ሽምቅ ውጊያ ተቀይሯል። በመላው አማራ ህዝቡ እየፈላ ነው። የቀረው ትንሽ እሳትና ሙቀት ብቻ ነው። ይገነፍላል። ይህን መገንፈል ደግሞ የፌዴራል መንግስቱ ከዛሬ ነገ እያለ በጭንቀት እየጠበቀው ይገኛል። ሲገነፍል መዘዙ ብዙ ነው። በመላው አማራ ይነሳል። በቃ ካለ በቃ ነው። በተጨማሪ አፍኖ የተያዘው የአዲስ አበባ ህዝባችን ውስጡ ታምቆ እንደ እሳተ ገሞራ ሊፈነዳ የሚጠብቀው የአማራን መገንፈል ነው። ብልጽግና ይሄን አውቆታል። ስለዚህ ወታደራዊ show እያሳዩ ለማስፈራራት እየጣሩ ይገኛሉ። አልገባቸውም። ህዝብ በቃኝ ካለ አለ ነው። በወታደራዊ ጋጋታ የሚቆም ህዝብ የለም። ለዚሁ ማሳያ የቅርብ ትዝታችን ቱርክን ማንሳት በቂያችን ነው። ትንሽ ገፋ ካደረግን ደግሞ የካቲት 5 ኮሎኔል ደመቀን በጎንደር እናስታውሳለን። ከዛም የቄሮ እንቅስቃሴን ማስታወሱ በቂ ነው። የአብይ ብልጽግና አንዳንድ ጊዜ የሚመራው አዲስ አበባን ብቻ ይመስላል ይላሉ በርካቶች ሲናገሩ። አዲስ አበባ ኮሽ እንዳይል እያስፈራሩ ተፍ ተፍ እያሉ ይገኛሉ። ሁኔታው ግን የወታደር show መብዛቱ አዲስ አበባ የሚጠብቀው ጊዜ ብቻ እንደሆነ ተነግሯል። ወደ ቀጣይ መረጃ ሳልፍ ደግሞ ከጎጃም እነ ዘመነ ካሴን በተመለከተ የወጣውን መረጃ እንመለከታለን። በጎጃም እነ ዘመነ ካሴ ሙሉ ለሙሉ ወደ ሽምቅ እንደገቡ ተሰማም። በጎጃም እነ ዘመነ ካሴን ለማፈን ብሎ ለመደምሰስ የገባው ታጣቂ ቡድን ጎጃም እነ ዘመነ ካሴን ለማፈን ብሎም ለመደምሰስ የገባው ታጣቂ ቡድን የጎጃም ምድር መቀበሪያው እየሆነ ይገኛል። የአማራ ህዝባዊ ኃይል ፋኖ ራሱን እየተከላከለ ይገኛል። ማጥቃት አይደለም። ማጥቃትና ራስን መከላከል ይለያያሉ። ማጥቃቱ ወደፊት መግፋት ሲሆን፣ መከላከል ደግሞ ሊገል፣ ሊያፍን፣ ሊያጠፋ የመጣን ኃይል መከላከል ማለት ነው። በጎጃም መራዊ፣ ሜጫና መርጦ ለማርያም አካባቢ እስካሁን ከ10 በላይ እነ ዘመነ ካሴን ለመግደልና ለመደምሰስ የገባው ታጣቂ ቡድን ዋጋ እንዲከፍል ተደርጓል። ይሄ ቁጥር የአካባቢው ሰው አስክሬን ጭኖ ሲወጣ የቆጠረ እንደሆነ ተነግሯል። በጨለማና ሌሊት ይዞ የሚወጡትና በሄሊኮፕተር የሚወሰደው ቁስለኛ እጅግ በጣም በርካታ ነው ተብሎለታል። ወደ ጎጃም እነ ዘመነን ለማፈን የገባው ኮማንዶ ታጣቂ ቡድን እንቆቅልሽ የሆነ የሽምቅ ውጊያ እንደገጠመው ተሰምተዋል። ከየት መጥቶ እንደሚከቡትና እንደሚያጠቋቸው ለማወቅ ተቸግረዋል። ዛሬ የተረጋጋ ሲሉ የነፍጠኛው ልጅ የፋኖ ታጣቂ ቡድን የቆመበትን አመድ እያደረገ ተቸግሯል። ከትላንት ወዲያ ከመራዊ ከተማ ወጣ ብሎ ባለ አካባቢ በተነሳ የሽምቅ ውጊያ አራት የአፋኙ ቡድን በአንድ ጊዜ እርምጃ ተወስዶባቸዋል። በዚህ በሽምቅ ውጊያ የተነሳ እንዲሁም ደግሞ የሚፈለገው የፋኖ ታጣቂ ቡድን በተፈለገው ፍጥነት አለመገኘታቸው ከአማራ ልዩ ኃይል ጋር ፍጥጫ እንዳስገባቸው ተሰምቷል። በዚህ አጋጣሚ ከአማራ ልዩ ኃይል አባላት ጋር ግጭት ውስጥ እንደገቡ የደረሰን መረጃ ያመለክታል። ይህም የአማራ ልዩ ኃይል ተባብሮ እያስመታን ነው ሲሉ ክሳቸውን አሰምቷል። ወደ ጎጃም እነ ዘመነ ካሴንና ወደ ጫካ የገባውን የፋኖ ታጣቂ ቡድን ለማሰስ ብሎም ለመደምሰስ የሚገባው ኃይል ጎጃምን ወጉን፣ ባህሉን፣ የአየር ጸባዩን፣ የመልክዓ ምድሩን አቀማመጡንና የሕዝቡን ስነ ልቦና የማያውቁ ሲሆን ይህን እንዲረዳ ተቀላቅሎ የሚላከው የአማራ ልዩ ኃይል ታሪክ እየሰራ እንደሚገኝ ተሰምቷል። ለአማራ ልዩ ኃይል የሚነገራቸው እነ ዘመነ ካሴ ላይ የሚወሰደው የእርምጃ ኦፕሬሽን ሳይሆን የአካባቢውን ጸጥታ ታስጠብቃላችሁ የሚል እንደሆነ ተናግሯል። በጎጃም አካባቢ ከተሰማሩ በኋላ ግን በፋኖ ላይ እርምጃ እንዲወስዱ ይነገራቸዋል። የዚህ ጊዜ የአማራ ልዩ ኃይል በወንድሞቻችን ላይ አንተኩስም፣ ግልጽ አቋማችን ነው ሲሉ ተናግሯል። ከአሸባሪው ህወሓት ጋር ስንዋጋ ከፍተኛ ዋጋ የከፈለው ወገናችንና ወንድማችን ፋኖ ነው የሚል አቋም እንደያዙ ተሰምቷል። በዚህ መሃል እርስ በርሳቸው መሳሪያ እስከ መደቀን የደረሰ ጸብ ተነስቷል። ልዩ ምስጢራዊ ኦፕሬሽን ይዞ ጎጃም የገባው የአበባው ኮማንዶ መቋቋም አልቻለም። ዋጋ እየከፈለ ነው ተብሏል። ግርማ ካሳ ሁኔታውን በተመለከተ እንደዚህ ብሏል። የአብይ መንግስት ምን ወንጀል እንደሰሩ ባላውቅም ፋኖች ላይ ጦርነት ከፍቷል። ነጥሎ ተራ በተራ ለመምታትም የተወሰኑ የፋኖ መሪዎችን ለጊዜው ዝም ብሎ አንዳንዶቹን ሸልሞ የተወሰኑት ላይ ነው ያነጣጠረው። በዋናነት ትኩረቱን ያደረገው የጎጃም ፋኖች ላይ ነው። በተለይ እነ ዘመነ ካሴ፣ ማስረሻ ሰጤ ላይ። በምስራቅ ጎጃም በመርጦ ለማርያም፣ በምዕራብ ጎጃም ደግሞ በመራዊ አካባቢ በጀነራሎች ሳይቀር የተመሩ በርካታ የኮማንዶ ኦፕሬሽኖች ተደርጓል። ግን አልተሳካም። በርካታ የአብይ ታጣቂዎችም ሞተዋል። እነ አብይ እስካሁን አልቻሉም። አንዳንዶች ደግሞ ዛሬም ፋኖችን እየተቀላቀሉ ይገኛሉ። አሁን ለነ አብይ አህመድ እንጥፍጣፊ ማስተዋል ካላቸው አፋኙ ቡድናቸውን ከአማራ ክልል እያስወጡ፣ ቀላል አማርኛ ፋኖ ራሱን እየተከላከለ ነው። በአስቸኳይ ያፍናቸውን በአጠቃላይ ይፍቷቸው። ይሄ ደግሞ ትዕዛዝ ነው። ወደ ኋላ የሚመለስ ትግል የለም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችንም አሁን ያዝንላችሁ መረጃ ይህንን ይመስላልም። በሌላ መረጃ እስከምንገናኝ ቸር ሰንብቱም። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለንም።